ምዕራፍ 9 ላይ፣ ዮሐንስ የወንጌል ምዕራፍ 9 ከቁጥር 8 እስከ 11። ኢየሱስ ክርስቶስ ጌታ ነው። የዮሐንስ ወንጌል ምዕራፍ 9 ከቁጥር 8 እስከ 11 ያለውን ክፍል እንዲህ ነው ላንብበው። ጎረቤቶቹም ቀድሞም ሲለምን አይተውት የነበሩ ይህ ተቀምጦ ይለምን የነበረ አይደለምን አሉ። ሌሎች እርሱ ነው አሉ። ሌሎች አይደለም እርሱን ይመስላል እንጂ አሉ። እርሱ እኔ ነኝ አለ። ታዲያ ዓይኖችህ እንዴት ተከፈቱ አሉት። እርሱ መልሶ ኢየሱስ የሚባለው ሰው ጭቃ አድርጎ ዓይኖቼን ቀባና ወደ ሴሎሆ መጠመቂያ ሄደህ ታጠብ አለኝ። ሄጄ ታጥቤም አየሁ አለ። ያ ሰው ወዴት ነው አሉት። አላውቅም አለ። የሚገርም ነገር ነው። ይህ ሰው እንግዳ ነገር የሆነለት ሰው ነው። አሜን። እንግዳ ነገር ሆነለት። ከመወለዱ ጀምሮ አይነ ስውር የሆነ ሰው ነው። ከመወለዱ ጀምሮ አይነ ስውር የነበረ ሰው ነው። ቁጥር 3 ላይ ኢየሱስ ምንድን ነው ያለው? የእግዚአብሔር ስራ በእርሱ እንዲገለጥ ነው አለ እና የእግዚአብሔር ስራ እንዲገለጥ በእሱ የተመደበ ሰው ነው። የእግዚአብሔር ስራ በእርሱ እንዲገለጥ የተመደበ ከመወለዱ ጀምሮ አይነ ስውር የነበረ ሰው ኢየሱስ ክርስቶስ አይኖቹ ላይ ጭቃ አድርጎ ሄደህ ታጠብ አለው። ሄዶ ታጠብ ወደ ተባለበት ቦታ ላይ ሄዶ ሲታጠብ አይኖቹ አዩ፣ አይኖቹ በሩ። ታዲያ አይኖቹ በሚያዩ ሰዓት፣ በሚበሩ ሰዓት ሰዎች ስለ እርሱ ይነጋገሩ ነበር። እንዴ ይሄ መንገድ ዳር ቁጭ ብሎ ሲለምን የነበረው ሰው አይደለም እንዴ? መንገድ ዳር ተቀምጦ ሲለምን ሰው ሁሉ በዛ ሲያልፍ ሲወጣ ያየዋል፣ ያውቀዋል ሰው። እሱ አይደለም እንዴ አሉ። አንዳንዶቹ እርሱ ነው አሉ። አይ አንዳንዶቹ እርሱን ይመስላል እንጂ እርሱ አይደለም አሉ። የአይኖቹ መብራት ምን ያህል ልዩነት እንዳመጣ ነው የምታዩት። ይሄ ሰው እኮ ተቀልቦ ወይ የሆነ ነገር ሆኖ አይደለም። በቃ አይኖቹ ብቻ ስለበሩ እርሱን አይደለም። በቃ ታዲያ ዋናው ነው ባለቤቱን ራሱ ለምን አንጠይቀውም አሉ። አንተ ነህ አንተ አይደለህም አሉት። አንተ ነህ አንተ አይደለህም። እዛ መንገድ ዳር ተቀምጠህ ስትለምን የምናውቅ አንተ እሱ ነው እሱ አይደለም እኔ ነኝ አለ። እኔ ነኝ። ኢየሱስ ጌታ ነው። ምን መጣ ኢየሱስ የሚባለው ታውቁታላችሁ? ዝናው ሰምታችሁ እሱ በቃ ጭቃ አረገና ደበደ እዚህ ጋር ታጠባልኝ ታጠብ በቃ ይኸውላችሁ ይሆናል። እንግዳ ነገር ይሆናል። ኢየሱስ ጌታ ነው። ጭቃ ቀርቶ አቧራ እንኳን አይናችን ጋር ሲመጣ ምን እንደምንሆን እናውቃለን። አቧራ አይን ያጠፋል እንጂ አይን አያበራም። እግዚአብሔር ግን ሲያዝ አቧራ አይን ማጥፋቱ ቀርቶ አይን ያበራል። ኢየሱስ ጌታ ነው። ከዚህ በፊት ሲያጠፉሽ የነበሩት ነገሮች እግዚአብሔር እነዛ ነገሮች አንቺን እንዲያወጡሽ፣ ከፍ እንዲያደርጉሽ፣ እንዲያበሩሽ፣ ወደ ላይ ከፍ እንድትይ እንደዛ እንዲሆን ያደርጋል የሰራዊት ጌታ እግዚአብሔር። የሆነች እህት አላት። በጣም በዙሪያ ያሉ ሰዎች በቃ የእሷን ነገር እየደበቁ ስለሷ የውሸት ወሬ እያወሩ የእሷን ነገር እየሸፈኑ እንዳትገለጥ፣ እንዳትወጣ፣ እንዳታድግ፣ እንዳትከብር የሚያደርጓት እህት አለች እዚህ ጉባኤያችን ውስጥ። እነዛ ሰዎች የሰሩት ስራ በቃ እሷን ሰዎች እንዳያውቋት እንድትደበቅ፣ አሁን ግን እነሱ ራሳቸው የሰሩት ስራ ያ ስራ ደግሞ እግዚአብሔር ገልብጦት እሷ እንድትወጣ፣ እንድትከብር፣ ከፍ እንድትል አምላካችን ያደርጋል። ማጥፊያውን ማድመቂያ እግዚአብሔር መውጫ ከፍ ማድረጊያ መክበሪያ ያደርገዋል። ይሄ እግዚአብሔር ነው። አሜን። እግዚአብሔር እንዲህ ያደርጋል። የእግዚአብሔር ስራ በደብረ ዘይት ይገለጥ ዘንድ፣ በአንተ ይገለጥ ዘንድ፣ በአንቺ ይገለጥ ዘንድ እግዚአብሔር አሁን የሚሰራው ስራ አለ። ቆመን እንጸልያለን። ቆመን እንጸልያለን። ዲያሲቶ ዳሽ ከባና ዶስካ ፕሮግለሜንተ ደሌቦስኪያ ላፑንቶ ፕሮግለሜንቲያ ስራህ በእኔ ይገለጥ በሉ። ስራህ በእኔ ይገለጥ በሉ። በቃ ስራህ ይገለጥ። Just ስራህ ይገለጥ። አሁን የሰማሁት እንግዳ ስራህ በእኔ ይገለጥ በሉት። ሜዶስ ታላቬራ ከኔ ጋር ይገለጥ እንግዳ ስራ ከተባለ በእኛ ይገለጣል ማለት ነው። ኢትዮጵያ ማለት እኛ ነን። ኢየሱስ ጌታ ነው። በደብረ ዘይት ይገለጣል ከተባለ ደብረ ዘይት እናንተ ናችሁ። በአንቺ ይገለጣል፣ በአንተ ይገለጣል። በዚህ ፕሮግራም ላይ ዛሬና ነገ በዚህ ስፍራ ላይ በሚሆነው ነገር ላይ፣ ወደዚህ ስፍራ በሚመጡት ላይ፣ ወደዚህ ስፍራ በሚመጡት ላይ ብቻ አይደለም፣ በዚህ ስፍራ ላይ ሆነን በምንናገረው ቃል፣ በምድራችን ላይ በምንናገረው ቃል፣ ከኛ ከምንናገረውም ቃል ባለፈ እግዚአብሔር ራሱ እየተነሳ የሚሰራው ስራ አለ። እንግዳን ነገር ያደርጋል። ኢየሱስ ክርስቶስ ጌታ ነው። ዣንቶ ደለሽካ ፕሮግለሜንቲ ዴላ ፖስካላ ግሪዲያ። አንዳንድ ሰዎች የፈሩትን ይናገራሉ። ይኸውላችሁ በጣም የእግዚአብሔርን ሰዎች አከብራለሁኝ። በቅርብ የሚያውቁኝ ሰዎች ይህን ይረዳሉ።
የእግዚአብሔር የሆኑ ሰዎችን በሙሉ በክርስቶስ ዳግም ከተወለዱበት ጊዜ ጀምሮ እኔ ሰዎችን አከብራለሁ። አይደለም እንኳን ጌታን የሚያውቁ አይደለም፣ ጌታን የማያውቁ ሰዎችንም አከብራለሁ። አክብሬ ነው ማገለግላቸው። ለምን? የኢየሱስ ደም የፈሰሰው ለክርስቲያኖች ወይ ለጴንጤዎች ብቻ ሳይሆን ለዓለም ሁሉ ነው። አሜን። እኛ ራሳችን ጴንጤ የሆነው ጌታን ከተቀበልን በኋላ ነው። ለሰዎች ሁሉ ነው እና ያውቃሉ ይሄንን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አምላክ እንግዳ የሆነን ነገር በእኛ ይሰራል። እንግዳ የሆነ ነገር በአንቺ በአንተ ይሰራል። የከበረን ነገር እግዚአብሔር ያደርጋል። እና ምን ልል ፈልጌ መሰላችሁ? አንዳንድ ጊዜ ከፍርሃታችን የተነሳ ኢትዮጵያን ጠላት ይወርሳታል፣ እንትን ይወርሳታል፣ ያ ይወርሳታል ወይ ምናምን ብለን ፍርሃታችንን የምንሰብክበት ጊዜ አለ። ፍርሃታችንን አይተን ሳይሆን ፍርሃታችንን የምንሰብክበት ጊዜ አለ። በደንብ አድርጋችሁ ስሙ። ለምሳሌ ደብረ ዘይት ላይ መጥቶ አንድ የእግዚአብሔር ሰው በደብረ ዘይት ላይ አጋንንቶች ሲጨፍሩ ቢያይ የእግዚአብሔር ዓላማ ለዛ የእግዚአብሔር ሰው እነዛ የሚጨፍሩትን አጋንንቶች ማራገፍ ነው እንጂ የእነሱን ታላቅነት መናገር አይደለም። የእነሱን ጨፋሪነት መናገር አይደለም። እነሱን መምታት ነው። አሜን። ኢየሱስ ጌታ ነው። ምን ለማለት ነው? በምድራችን ላይ የሚመጡትን አስፈሪ ነገሮች መመልከት የለብንም አይደለም። ስለፈለግን አይደለም የምናየው፣ እግዚአብሔር ስላየን ነው፣ ስላሳየን ነው። የሚያሳየን እግዚአብሔር እንድንመታቸው ነው። አሜን። የእግዚአብሔርን ሕዝብ እንድናስፈራራ ሳይሆን አስፈሪ የሆኑትን ነገሮች በመንፈስ እንድንመታ ነው። የጠላትን ተግዳሮት ከምድሪቷ ላይ እንድናስወግድ ነው። ስለዚህ ጸሎታችን ይቀጥላል፣ ምልጃችን ይቀጥላል። ጦርነት የእድሜ ልክ ነው፣ ከሰይጣንም ጋር ከክፉ ሰዎችም ጋር። እኔ አሁን የምነግራችሁ ግን ምንድን ነው መሰላችሁ? በመንፈስ እግዚአብሔር የሚያሳየኝ ኢትዮጵያን ጠላት ሲወርሳት ሳይሆን ኢትዮጵያን እግዚአብሔር ሲወርሳት እና ይሄን ያዩ ሰዎች እግዚአብሔር ጠላት ኢትዮጵያን አይወርሳትም ብለው ቢሰብኩ ደስ ይለኛል። ባያዩ ግን የፈሩትን ቢሰብኩ አይ ኢትዮጵያን ጠላት ይወርሳታል ብለው የፈሩትን ቢሰብኩ ለፈሪዎችም መልእክት አለኝ። እንደ እናንተ እንደፈራችሁት ኢትዮጵያን ጠላት አይወርሳትም። የፈራችሁት አይወርሳችሁም። ፈሪዎች ከፍርሃታችሁ መዛችሁ የምትናገሩ ቢሆን እናንተ የፈራችሁት ኢትዮጵያን አይወርሳትም። ኢትዮጵያን የሚወርሳት እግዚአብሔር እንዳዘዘው እርሱ ነው የሚወርሳት። አሜን። ናላ ዦኮ ቮሴ ፕሬግለሜንቴ ሌፔስኪያ ለመውረስ የሚሞክር የለም አይደለም፣ የሚሞክር አለ። ግን እናንተ አላችሁ። ሙከራውን የምታፈርሱ እናንተ አላችሁ። ሙከራውን የሚያፈርሱ የጌታ ልጆች ምድሪቷ ላይ አሉ። ጠላት ዛሬ ይሞክራል፣ ትላንት ይሞክራል፣ ነገም ይሞክራል፣ ከነገ ወዲያም ይሞክራል። ይሞክር፣ አይሳካም። ይሞክራል። እኛ ግን መሞከር ሳይሆን እናደርጋለን። የእግዚአብሔርን የሚያውቁ እነርሱ ይበረታሉ፣ ደግሞ ያደርጋሉ፣ ሰክሲድ ያደርጋሉ። ጠላት ይሞክራል፣ እኛ እናደርጋለን። Succeed የሚያደርጉ የእግዚአብሔር ልጆች ኢትዮጵያ ውስጥ አሉ። በጠላት መንደር ላይ ሄደው mission ኣቸውን የሚወጡ፣ ተልኳቸውን የሚወጡ፣ የጠላትን ምኞት ምኞት አድርገው የሚያስቀሩ፣ የእነሱ ምኞት ግን የሚሳካላቸው። አሜን። የእግዚአብሔር ስራ እንግዳ የሆነ ስራ ሊሰራ የወጣው እግዚአብሔር ዛሬ የእንግዳው ስራ በአንተ እንዲገለጥ ይፈልጋል። በዚህ ርዕስ አንድ ጊዜ አንድ ጥቂት ሰከንዶች ለምሳችሁ ጸልዩ። ስራ በእኔ ይገለጥ፣ በእኔ ይገለጥ፣ በደብረ ዘይት ይገለጥ፣ በኢትዮጵያ ይገለጥ፣ እንግዳው ስራ ይገለጥ። እንግዳ የሁል ጊዜ ስራ ሳይሆን ያልተለመደው ስራ፣ እንግዳው ስራ አሁን ሲተነበይ እንደሰማሁት ይሄ ስራ አሎሽ ተደቬራ ፕሮግለሜንት ዴሌኮስካ ላግሪዲያ እግዚአብሔር ትናንሽ ጥያቄዎቻችንንም ትላልቅ ጥያቄዎቻችንንም ይመልሳል። በመመለስ የታወቀ አምላክ ነው። ጥራኝ እመልሳለሁ ያለ እግዚአብሔር ነው። ወደ እኔ ጩህ እኔም እመልሳለሁ፣ አንተም የማታውቀውን፣ የምታውቀውን አይደለም የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ፣ እገልጥልሃለሁ ያለ ጌታ በጣም ደስ ይለኛል። እኔ ነብይ እኮ ነው። 32 ምዕራፍ ትንቢት ከተናገረ በኋላ 33ኛው ላይ ጌታ መጣና አንተ ነብይ ነህ፣ 32 ምዕራፍም ትንቢት ተናግረሃል፣ አንተ እንኳን የማታውቀው ነገር አለ፣ ያንን አሳይሃለሁ አለ። ከዚህ በፊት ያየኸው አለ፣ ግን ገና ያላየኸው አለ። የተገለጠልህ አለ፣ ገና ያልተገለጠልህ አለ። በአንተ የተሰራ አለ፣ ገና ያልተሰራ አለ። እግዚአብሔር አለ እገልጥልሃለሁ። ብቻ አንተ ወደ እኔ ጩህ፣ አንተ ከኔ ጋር ሁን፣ ቅረበኝ፣ አሳይሃለሁ። ኢትዮጵያ ያላየችው ክብር አለ። የኢትዮጵያ ቤተክርስቲያናት ያላዩት ክብር አለ።
ወገኖቼ አሁንም ልንገራችሁ በጣም አረጋግጬ፣ በኢትዮጵያ ታሪክ በኢትዮጵያ ውስጥ ያልተገለጠ ክብር ከፊት ለፊታችን ይገለጣል። በዚህ ዘመን የነበረውን ክብር መልስልን መሆን ይቀርና እግዚአብሔር አሁን ጸሎታችንን ወዴት እየወሰደው ነው? በኢትዮጵያ ምድር ያልታየ ክብር፣ ያልታየ ኃይል እግዚአብሔር ሊገልጥ ወጥቷል። በዘመን ያላየኸው ነገር ሻአና ግሪዲያና ኮፖስታ ክላፓራዲያ ይኸውላችሁ፣ ከዚህ በኋላ በተለያየ ቦታ ላይ ስትሄዱ ሰዎች እንዲህ ሲመሰክሩ ትሰማላችሁ። በዘመኔ አይቼ ማላቀውን ነገር እኮ አየሁ፣ ሰምቼ ማላቀውን ነገር እኮ ሰማሁ፣ ቃሉ በራልኝ፣ እንዲህ ነው እንዴ ሰዎች ማለት ይጀምራሉ። ዣንቶ ኮፖስ ካላ ግሪዲያ ናሞስ ኤንትሪዲያ በጠላት ላይ በብቀላ እግዚአብሔር ወጥቷል። የጠላትን አሰራር ሁሉ ለመምታት፣ በለቀማ ለመምታት ብቻ አይደለም፣ በጅምላ ለመምታት እንደሚያጥለቀልቅ ወንዝ በመውጣት ራሳ ካፖሮግለዲኒያ ካሺታ ደለቤራ ብርቱ ናቸው የተባሉትን በጠጠር ለመጣል ወጥቷል እግዚአብሔር። የአንተ ችግር በጣም የበረታው የቀለለብህ ያፌዘብህ ችግር የሆነብህ ነገር በጠጠር ሊመታ ነው። ኢየሱስ ጌታ ነው። እንዴት እንደተመታ ሳታውቂ ካንቺ ላይ ይመታል። ኢየሱስ ጌታ ነው። እግዚአብሔር ራሱ ሊገልጥ ወጥቷል። ሎቮንሽ ኤክሪዲ ኤሎስታቮኖ ክራፓዲያና ኬሴ ደኔሞራ ለግሪድ ኤዳዢካ ፕሮግለዲያ የልብ ዕውርነት በኢየሱስ ስም በዚህ ሰዓት አዛለሁኝ ይከፈት። እዚህ ሽካቮኖ ኮፕሮግለሜንቲ ዲለ ፖስካላ ግሪዲያና ጀንታ ፖስካላ ዲኒያ። ይኸው አንዳንዶቻችሁ በጣም በትናንሽ ችግር የምታለቃቅሱ ናችሁ። በትናንሽ ችግር የምታለቃቅሱ ዣንቴ ከላሶረ ዲካ ቮንታ ፕሮግለሜንቲያ እንቅፋት ስትመታ የምታለቃቅስ ሳትሆን በጠላት መንገድ ቀደ ሄደ የእግዚአብሔርን ራእይ አስፈጽመ የምትመለስ ጀግና። ኢየሱስ ጌታ ነው። ጦር ሜዳ ውስጥ ገብቶ ማለቃቀስ እንዴት ይሆናል? ዓለማችን ራሱን የቻለ ጦር ሜዳ ነው። ህይወት ኖሮ ራሱን የቻለ ጦር ሜዳ ነው። እንቅፋት በመታ ጊዜ ሁሉም ታለቃቅሳለህ። ከወደቅበት ተነስተህ ብድግ ብለህ ወገብህን ታጥቀህ የእግዚአብሔርን ዓላማ አሳክተህ ትመለስና ሪፖርት አቅርበህ ቀጣዩ ስራ የቱ ነው የምትለው። ኢየሱስ ጌታ ነው። በኢየሱስ ስም ወገባችሁ የታጠቀ፣ ዘይታችሁ የሞላ፣ ቀሪ ዘመናችሁ በልቶ ጠጥቶ ሞተ ለመባል ሳይሆን የእግዚአብሔር ራእይ አስፈጽሞ ሞተ ለመባል የሚያበቃ እንዲህ አይነት መስመር።